ወይዘሮ እታፈራው ሀብተ ማርያም በአማራ ክልል ሰሜን ሸዋ ዞን ጣርማ በር ወረዳ መዘዞ ከተማ ነዋሪ ናት። የህወሀት የሽብር ቡድን በከተማዋ ወረራ በፈጸመበት ወቅት የሽብር ቡድኑ ታጣቂዎች መሳሪያ ደግነው እንደደፈሯት ትናገራለች።
እሷ ጋር ነበር ለዕለቱ የሸሸሁት። እሷ ቤት አስወጥቶ ነው የደፈረኝ። ደፈረ። ከዚያ በጫማ ተመታው። እንዲህ ነይ ተኛ አለኝ። አሁን እኔ ዝም ብዬ ግትር ትልበት እሱ አስተኛኝ። እሱ አስተኛ፣ እሱ ስራውን ሰራ። ያም ዛሬ ነው እንጂ ሰሞኑንማ አሚሩ በቃ ልክ አይደለም። እኔ በቃ ምንም ቢያደርጉኝ አልሰማም አለማ። ይኸውም ዛሬ ተመስገን።
የህወሓት የሽብር ቡድን ወረራ ከፈጸመባቸው አካባቢዎች አንዱ በሰሜን ሸዋ ዞን ጣርማበር ወረዳ የመዘዞ ከተማ አንዱ ነው። በዚህ ከተማ 9 ቀናት የሽብር ቡድን ቆይቷል። በ9 ቀናት ቆይታውም በርካታ ሰቆቃዎችን ፈጽሟል። ሴቶችን ደፍሯል። የቻለውን ዘርፏል፣ ያልቻለውን ደግሞ አውድሟል።
ምንድን ነው ተረታል? መጫት አይነዳም። መጫት ወተቷን ሲፈስ ያረዷት፣ ወተቷ ሲፈስ ነው ያረዷት። ጥጃውን እዚህ ትተው እና እኔ እነሱን እንዳላይም እንግዲህ ወዲህ ብሞት አይቆጨኝም። ደርሳችሁልናል። እንዲያው እንደ ሽምቀቅ ብለን እህል እንኳን ሆዳችን አይገባም፣ እህል ሆዳችን አይገባም እና ይኸውና 10 ቀናችን።
ሽጉጥ አላችሁ፣ መሳሪያ አላችሁ እያሉ ይጠይቁኛል። በየጊዜው ያሰቃየኝ እየደገነ ይመጣብኛል። ህይወቴን እየበረርኩ መጫት ጥገት ላሞ የነበሩኝ በሏቸው አርዶ ቤት እንዳለ ዶሮቼ ወደ 10 ዶሮ የነበሩ እንዳለ ያለ ሙሉ ንብረት ነበረ ወድሞ ነው ያገኘሁት። ቤቱ መታየት ይቻላል። ምንም ንብረት የለኝም። ላሞቹ ጥጆቹም የሉም። በልቷቸዋል ጨርሷል። እኔማ አውጪ ነው ባለቤትሽን አውጪ፣ የት ነው ያለው? ብር አለ አምጪ፣ ሽጉጥ መሳሪያ አለ አምጡ፣ አለዛ ቀረቅርብሻለሁ፣ ቀረቅርባችኋለሁ ነው የሚሉ። በቃ እንደዚህ ነው ያለ ንብረት። ሽሮ ባዶ ቤት ልብስ የለኝም። ይቺ ይሄን ሰው ሰጥቶኝ ነው ራቁቴን ነው የበረርኩት። እዛ ይቺ ነው የጠደሉልኝ። ምንም የለ ራቁቴን በረርኩ ከቤት ውስጥ ምንም ንብረት የለኝም። ውስጥ አውድሞታል ያለውን ንብረት እንዳለ።
ቀንተኛ ብዬ እንዲያው ከተፍ አሉብኝ። ብድግ አልኩና ባጠገቡ ዘለልኩና ወጣሁ። ምሳ እንጀራ የለም አለኝ። አይ እንግዲህ መሞቴ አልቀረም ብዬ እንጀራ ሰጠሁት። ብይ አለኝ። አጠገቡ በስመ አብ ወልድ አልኩና በላሁ። ልጆች አሉሽ አለኝ። አዎ አሉኝ። እንደ አንቺ ቆንጆ ናቸው አለኝ። እንዴ እኔ ቆንጆ ነኝ እንዴ አልኩት። እሱ የፈለገኝ ለሌላ ነው። እኔ ግን ጽላት ቤት ያለ እሱ ነው የተከላከለልኝ። እኔ ቆንጆ ነኝ እንዴ ስለው ጊዜ የዛሬውን አይደለም ማየት ቆንጆማ አንቺ ነሽ አለኝና እስከዚህ ድረስ ነው። ሀገር ሰላም ማየት ትችላላችሁ። ሀገር ጠፍቷል ነው የምላችሁ።
አሁን እነዚህ እዚህ ጁንታዎች እዚህ ከተማ ከገቡ እውነት ለመናገር በቃ አጥፍተዋል። ከተማው ሙሉ ለሙሉ በአይናችን የምናያት ቆርቆሮ ብቻ ናት የተረፈችው። ታሪክ ይቅር የማይለው በደል ነው የበደሉት። ታሪክ ይቅር የማይለው ብዙ ህጻናቶች፣ ብዙ ሴት ልጆች ራሱ ቤት ለቤት ስላላገኘናቸው ነው እንጂ አሁን እየፈለግን እናመጣላቸዋለን። ብዙ ሴት ልጆች እየተገደዱ እንደተደፈሩ ብዙ ማስረጃ አለን በእጃችን ላይ። እኛ በረን ጫካ ገብተን ያመለጥነው ግን በጣም የተሰራው ግፍ ቤት ንብረት አንድ ነገር ዶሮ ሳይቀር ዶሮ መጠማት ነው ዶሮ የሚበላ ዶሮ ሳይቀር ዶሮ በልተዋል እያሳደዱ። አንድ ነገር የቀራቸው ነገር የለም። እዚህ ከተማ ውስጥ የቀራቸው በአይናችን የምንመለከተው ቆርቆሮ ብቻ ነው።
አሁን ቤት ዕቃ አንድ ነገር ቢፌ በለው ቴሌቪዥን በለው ይሄ ለስላሳ በለው ይሄ ለስላሳ ጠርሙሱ ምናምኑ ፍጭጭጭጭት አድርገውት አንድ ዕቃ የለችም ውስጥ። አሁን ይሄ ብርጭቆ ምናምንማ ጭራሽ ታለች የለም፣ ምንም የለም። እንዲያውም እኔ እየተፈለግሁ የት ነው እንዲመጣ እየተባልኩ ነበር። ያው እኔ በመብረሬ ይኸው ደርሻለሁ። እዚህ ይኸው ቀዬ ታይቷል። በውስጥ ያለው ሳጥን የለ፣ ልብስ የለች። ልብስ የራሴ ልብስ ብቻ ያለች አሁን በቃ አንድ ነገር የለችም። ቤት ውስጥ ገብታችሁ ብታው ዕቃ የምትባል አሁን ስኒ አትበልጥም፣ ስኒ የለችም።
ላሞች ነበሩኝ፣ እሱን አርደዋል። ወደ አራት ዶሮዎች የፈረንጅ ዶሮዎች ነበሩ፣ እነሱ ተበልተዋል። የቤት ዕቃ አድቀዋል፣ ሰነዶች አጥፍተዋል። ቤት ውስጥ አሁን የምታዩት ነው፣ ሽንት ቤት አድርገውታል። እቃ ሰባብረዋል። ምንም የቀረ ነገር የላቸውም። እኔ ልጆቼን ይዤ ጫካ ከ8 ቀን በላይ ኖሬ ይኸው አሁን የእኛ ሰራዊት ገባ ሲባል ወደዚህ መጣ እና ያለው ነገር ይሄ ነው።